ናችሁ? የነሐሴ 2 ቀን ከሊት ጀምሯል። ዛሬም አዳዲስ ዜናዎችን በቀልድ እያዋዛ እናቀርብላችኋለን። በዜናው ዙሪያ ደግሞ ረዱ ሰሚርን interview ታደርገዋለች። ብርሃኑ እኔና ብርሃነ መስቀል ደግሞ አጠር ያለ ቆንጆ ጭውውት እናቀርብላችኋለን። እስከ መጨረሻው አብራችን ሁኑ። ኢትዮጵያ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በታሪኳ ከፍተኛ የተባለውን ውጤት አስመዘገበች። አትሌቲክሳችን እንደገና ሲያንሰራራ ግን አንዱ ስጋት ሽልማቱ ነው። መንግስት ለአሸናፊ አትሌቶቻችን ከጎረቤት ሀገራት መሬት እየገዛ ካልሸለመ ወደፊት 10 90 ኮንዶሚኒየም እንኳን የሚያሰራ መሬት ማጣታችን ነው። አደራ እናንተ መሬት እንዳትጠይቁ። መሬት እኮ ለ training ነው የሚመስለው። ሁለት ኃያላን ሀገራት መሀል አንድ ሰርጎ ገብ ሀገር ገብቷል። ሩጫውን ብቻ ላየ ግን ከ20 ዓመት በታች ውድድር አይመስልም። ያልሮጡበት ዓመት ቆይ አይቆጠርም? የሩሲያ ሮኬቶች የኒውክሌር ጣቢያዋ ላይ ጉዳት ማድረሳቸውን ዩክሬን አስታወቀች። እንግዲያው ጦርነቱ አሁን የተጀመረው አትሉንም እንዴ? እሺ አሁን ኒውክሌር ጋር ምን አደረሳችሁ? አሁን ግን ራሽያም mission accomplished ብላ ከዩክሬን መውጣት አለባት። ዘለንስኪ attention ሲያጣ ተደበደብኩኝ ማለቱን ቀጥሎበታል። አሁን የዚህ አይነት ዜና ከታይዋን ብቻ ነበር የሚጠበቀው። ቤተ ክርስቲያን የተመታ እኮ አስመሰላችሁት። ጦርነት ላይ ሆናችሁ የኒውክሌር ጣቢያ ላይ መታ ነበር። የቻይና ወታደራዊ ልምምድ ኃላፊነት የጎደለው ስትል አሜሪካ ወቀሰች። ልምምዳቸው 18 ዓመት ላልሞላቸው ልጆች live አስተላልፈው ይሆን እንዴ? ወይስ አሜሪካንን ሳያስፈቅዱ ነው የተለማመዱት? የቻይና ልምምድ እንዲህ ከሆነ ጦርነቷን ማሰብ ነው። ታይዋን እንደዚህ የተወገረች ልምምድ ሲባልባት ግን ምን ሊሰማት እንደሚችል እኔ እንጃ። በህንድና ፓኪስታን ጦርነት ምክንያት ተለያይተው የነበሩት ወንድማማቾች ከ75 ዓመታት በኋላ ተገናኙ። ያው ዛሬም እኮ ግን ወንድማማቾችን የሚለይ ጦርነት በየቦታው አለ። እንደዚህ እድለኞች ግን ከ75 ዓመት በኋላም ቢሆን የመገናኘት ተስፋቸው ላይ እርግጠኛ መሆን ነው የማይቻለው። አደራችሁን ህንዶች፣ በልጅነታቸው በነበረባቸው ጠባሳ ነው የተገናኙት እንዳትሉን ደግሞ። ጄቲቪ አፋላጊ ሌላ ደረጃ ላይ ሲደርስ ማለት እንዲህ ነው። የተለያዩበትን diamond ኢዮቤልዩ እያከበሩ ነው የተገናኙት ማለት ነው። ቻይና ከአሜሪካ ጋር ተባብራ የምትሰራባቸው ቁልፍ ጉዳዮች ማቋረጧን አስታወቀች። የአየር ንብረት ለውጥ ጉዳይ ማቋረጥ ለሷ ምኗ ነው? G20 ግንቦት 20 እያሉ መሰብሰብ አየር ንብረትን የሚያስተካክል መስሏችኋል? እኛ እስከ ዛሬ ቁልፍ ጉዳይ ያላችሁ እኮ ግን አይመስለንም ነበር። አሜሪካና ቻይና ግን ተባብረው የሚሰሯቸው ቁልፍ ጉዳዮች ምን ይሆኑ? እንዲህ ሲጣሉ ሚስጥራቸውን ይዘረግፋሉ እንጂ እኮ ሰላም ቢሆኑ ቁማር በልተውን ነበር ማለት ነው።
በቅርብ ጊዜ ቻይናና አሜሪካ ተባብረው የሰሩት ቁልፍ ጉዳይ ቢኖር ታይዋንን ማሸበርና ለጦርነት ማስፈራራት ነበር። ለነገሩ ቻይናና አሜሪካ እንደሆኑ ተባብረውም እየሰሩ እርስ በእርሳቸው ጥሩ አመለካከት ኖሯቸው ስለማያውቅ እስቲ ተለያይተው ደግሞ ይሞክሩት። ስለ አየር ንብረት የሚያደርጉት ቁልፍ ጉዳይ ለማቋረጥ እንኳን ሁለቱም ሰበብ ነበር ሲፈልጉ የነበረው እንጂ ከአሁኑ ያነሰ ጉዳይ ሊያኮራርፋቸውም ይችል ነበር። ይሄ ባይሆን ኖሮ ደግሞ ቻይና አሜሪካ ውስጥ የምትገኘውን ቻይና ታውን አካባቢ የኔ ናት ብላ ጸብ ማጫር አማራጭ የሆናት ነበር።
በአፍሪካ በህይወት መቆያ እድሜ በ10 ዓመት ጨመረ። እርግጠኛ ናችሁ ግን የሌሎች ቀንሶ አይደለም? 10 ዓመት ጭማሪ አገኘም ብላችሁ ደግሞ መጥፎ ሁኑ ማለት አይደለም። ውርስ እየጠበቀም ያለ ካለ እንግዲህ ካሁን በኋላ እንግዲህ ለ10 ዓመታት መጠበቁ ነው። አፍሪካ ውስጥ 10 ዓመት ጭማሪ ሲሰጠው የሚከፋው ብዙ ሰው ነው።
ቆይ ከኛ ምን ፈልገው ይሆን እንደዚህ ያሉት? በቃ ይሄን አንዱ የአፍሪካ ሀገር አዲስ እንቁ ተገኝቶ ነው የሚሆነው እንጂ ከሜዳ ተነስቶ 10 ዓመት ይኖራል እንዴ? ወይስ የእነሱ ሲቀንስ ህዝባቸው እንዳይደነግጥ ነው የኛን የጨመሩት? መቼስ ይህንን ከራሽያና ዩክሬን ጦርነት ጋር አያይዘውታል አይደል? ከተያያዘ ግን አስባችሁታል? የቻይናና ታይዋን ከዛ ደግሞ ሌላ አንድ ጦርነት ካገኘን በአፍሪካ በህይወት መቆየት በስንት እንደሚያድግ። ለነገሩ ቁጥሩን የሚያወጡት አውሮፓውያኖቹ ቢሆን መልካም ነበር። አስቡት፣ ኑሮ ባይወደድና መብላት ብንጀምር፣ ሙስና አቁመን ሆስፒታል ቢኖረን፣ መንግስትን መቃወም አቁመን ብንኖር ስንት ዓመት መኖር እንደምንችል። አረ ምን ወደ ማቱሳላ ሁሉ እንጠጋ ነበር። እኔ የምፈራው ጥናቱ በስህተት ነው ይቅርታ እንጠይቃለን የሚል ዜና እንዳይወጣ ነው።
በኬንያ በጎሳ ግጭት ምክንያት አንድ መንደር ባዶ መቅረቱ ተነገረ።
በቃ የኛ አፍሪካውያን ኒውክለር የጎሳ ግጭት ነው ማለት ነው። አንድ መንደር ባዶ የማድረግ ኃይል ካለው ማለቴ ነው። በነገራችን ላይ የጎሳ ግጭት ከመንደሮቹ በፊት የሰዎችን ጭንቅላት ነው ባዶ የሚያደርገው። አንድ የቀረ ሰው ቢኖር እንኳን የመንደሩ ከንቲባ ሊሆን ይችል ነበር። ከሌባ የተመቸ መንደር። ልምድ ከባድ ነው። እዚያ ሄዳችሁ ምርጫ ቅስቀሳ ደግሞ እንዳታደርጉ። የሐረሪ ክልል በተለያየ ምክንያት ከህዝብ የሚጠበቅባቸው አገልግሎት መስጠት ባልቻሉ አካላት ላይ ተገቢውን እርምጃ እንደሚወስድ አስታወቀ። መቼም እርምጃው ሹመኞችን ከአንዱ ወረዳ አንስቶ ወደ ሌላኛው ወረዳ ማዘዋወር አይደለም አይደል? ከቀድሞ ልምድ ከኮረጃችሁ ማለቴ ነው። በዚህ ሰዓት ሲጀመር የምንጠብቀው ነገር ተቀይሯል። ለምሳሌ ከመብራት ኃይል የጠፋ መብራት ነው የምንጠብቀው። ስለዚህ ካልጠፋ መቀጣታችሁ ነው። የሐረሪ ክልል ግን ሌሎችን ክልሎች ለማሳጣት ያደረገው ነገር የሚደንቅ ነው። አስተዳደሩ የሆነ እድገት ስጡት ግን። ያኔ እኮ ስነ ዜጋ ላይ ስንት ክልል አለ ስንባል 11 ብለን X ተደርገናል። እኛ እኮ የወደፊቱን አስበን ነው። የስራ ዕድል ፈጠራን በበቂ ሁኔታ ለማመቻቸት የስራና ክህሎት ሚኒስቴር ያለውን ብቃት ሊጠናከርና ሊፋጠን ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የስራና ክህሎት ሚኒስቴር ነው የስራ እድል የሚሰጠን ማለት ነው። ሄዳችሁ እድሌስ በሏቸው። ሂድና ተፍ ተፍ በሉ ነው የሚሏችሁ። እዚያው ስራና ክህሎት ሚኒስቴር ስራ ካገኛችሁ ግን ስራ አገኛችሁ ነው ስራ ልታስገኙ ነው የሚባለው። በ medicine ና በ accounting ተመራቂዎች በተጠረበ ኮብል መንገድ ድጋሚ አታስኪዱን እንጂ ሀሳብ ውስጥ ጥሩ ነው። ልማት ባንክ በተጠናቀቀው በጀት ዓመት 11 ቢሊዮን ብር የሚጠጋ ገንዘብ ከሰጠው ብድር ሰበሰበ። ለድሃ ግን ማበደር ልመዱ። ልማት ባንክ ይሰበስባል፣ የተበደረ ደግሞ ይሄኔ አብዷል። የተመድ ልዩ መልእክተኛ ፍራንቼስካ አልባኔዝ እስራኤል በጋዛ በፍልስጤማውያን ላይ የወሰደችው እርምጃ ህገወጥ ነው አሉ። ህገወጥማ ይኸው እኛም ነው እንላለን እኮ። እስራኤልን ሀይ ማለት ባይችሉ እንኳ ቢያንስ በዚህ መግለጫ እንኳን ፍልስጤማውያንን ያጽናኑ እንጂ። እስራኤል እንደሆነ አትሰማም። የትኛውም ጥቃት ስትፈጽም የምታነጻጽረው ከናዚው ጭፍጨፋ ጋር ነው።
በመሀል የሚያሳዝኑት ግን ፍልስጤማውያን ናቸው። አሁንማ እኮ ለእራት ሶስት ሆነው ተቀምጠው ተኩስ ሳይሰማ ሁለት ሆነው መነሳት ጀምረዋል። ከግድያው ባሻገር ደግሞ አሟሟቱን ቅስም ይሰብራል። ያለ ተኩስ ድምፅ የመሞትን አስከፊነት የደረሰባቸው ብቻ ናቸው የሚያውቁት።
በግል ትምህርት ቤቶች ክፍያ ላይ የሚነሱ ጥያቄዎችን የሚቀርፍ መመሪያ እየተዘጋጀ ነው። ኧረ አንዳንድ ትምህርት ቤቶች ከክፍያው ባልተናነሰ እኮ የአማርኛ ቋንቋም ዕዳ አለባቸው። ወላጆችም በክፍያ ናላቸውን ያዞሩና ከልጆቻቸው ላይ ቋንቋቸውን የሚዘርፉ ብዙ ትምህርት ቤቶች አሉና እነዚህም ላይ ይታሰብበት እንላለን። ከአሁን በኋላ ክፍያ ከምትጨምሩ የምታስተምሩትን ትምህርት ቀንሱ። ትምህርት ቤቶቹ ክፍያ ሲቆጣጠሯቸውም ያው ከበረዶ ሻጮች ጋር ስምምነት መፈራረማቸው የማይቀር ነው።
ይህ እንኳን የብዙ ወላጆችን ችግር ይፈታል ብለን እናምናለን። እንዴ ስንቶች ናቸው በትምህርት ቤት ወጪ ምክንያት ያወላለድ ስርዓታቸውን ያስተካከሉት? ስለዚህ በዚህ ሳቢያ የህዝብ ቁጥራችን ቢጨምርም አይግረማችሁ። በአሁኑ ሰዓት አንድ nursery ያለ ተማሪ በአንድ ዓመት ውስጥ የፈጀውን ፍጆታ እኔ አድጌ እዚህ እስከምደርስ ራሱ ያወጣሁትን ያክላል። እንዴ ኧረ ሊበልጡሉ ይችላል። ስለዚህ ይሄ ልጅ እኔን ሲያክል ለቤተሰቦቹ የ cost sharing ዕዳ ክፈል መባሉም የማይቀር ነው። የእውቀት መጠን የምታገኘውም እንደምትከፍለው ክፍያ መጠን መለያየቱም ደግሞ እጅግ አሳፋሪ ነው። ጎበዝ ተማሪዎች እውቀታቸውን ለማካፈል እንደማይሰስቱ ሁሉ ትምህርት ቤትን ባይሰስት ተገቢ ነው ብለን እናሳስባለን።
በህገ ወጥ መንገድ ሲዘዋወር የነበረ ከ844 ኪሎ ግራም በላይ የሆነ የዝሆን ጥርስ ተይዟል ተባለ። የተያዙትንም የዝሆን ጥርሶች ታዲያ አስኮ ጨረታ ላይ የሚጠብቀው የ Sunday market ነጋዴም እኮ አይጠፋም። ዝሆን እንግዲህ ራስህን አስከብር መባሉ የማይቀር ነው። አሁን እባብ ጥርሱ ቢሸጥ ግን ማን ይሰማቸው ነበር? ከዓለም ሀገራት ሴቶችን በሞት በመቅጣት ተወዳዳሪ የሌላት ሀገር ኢራን ናት ተባለ። አሁን ነው አሜሪካንን መስማት። እኛም ለዚህ እኮ ነው እንደ ወገብ ቅማል ጠምደን የያዝናት የምትል አይመስላችሁ? እኩልነት በሞት ሲሆን ነው እንግዲህ እንደዚህ የሚረጋገጠው። Affirmative action የሚሰራው ሞት ላይ ሲሆን ነው። ትንሽ ወንጀል ሲሰሩ affirmative action ይባልና እድሜ ልክ የነበረባቸውን ይጨመርላቸውና ሞት ይፈረድባቸዋል።
የእኛ ሀገር ሴት አርቲስቶቻችንም እንደሚወጣባቸው ቪዲዮ ኢራን ከሄዳችሁ ያው ማለቃቸው ነው። ተጠንቀቁ ግን። ሰሜን ኮሪያ ከማተራመስ ተግባሯ እንድትታቀብ የአውሮፓ ህብረት አሳሰበ። ማተራመስ? የአውሮፓ ህብረት ግን ከአውሮፓ ኤዥያ ድረስ አነጣጥሮ ሰሜን ኮሪያን ማስጠንቀቅ አይከብድም? ቀጥላችሁ ደግሞ ሰሜን ኮሪያን player ናት እንዳትሉን። ሰሜን ኮሪያ የምታውቀው የህግ ቢኖር ማተራመስ፣ መተኮስና ማምጠቅ ናቸው። በአሜሪካ ታይቶ የማይታወቅ የዋጋ ጭማሪ መከሰቱን ተከትሎ ዜጎች ወደ ነፃ ምገባ ማዕከላት ለመሄድ ተገደዋል። በዋጋ ጭማሪ አሜሪካ እኛን መምሰሏ እኛን ባይሆንም ግን እሷን ሊያጽናናት ይገባል። የእኛ ጸሎት ለእሷም ምናልባት መፍትሄ ሊሆንላት ይችላል። እኛ ሀገር free food ያለው ምናልባት ደም ከለገስክ ብቻ ነው።
ቻይና እድሉን ብታገኝ ግን የነፃ ምግብ ማዕከላቱን ስፖንሰር ታደርግና ለአሜሪካ በሀዘን ላይ ሀዘን ትጨምር ነበር። አሜሪካ ግን የእውነት ተቸግረው ነው ወይስ ህዝቡም የፖለቲካውን አንድ አካል እየሆነ እየተወነ ነው? በእርግጥ ግን እነሱም እንደ ሶስተኛው ዓለም ምግብ በማደል መብላት ከጀመሩ ሆሊውዶች እውነትም ትወና ይችላሉ ማለት ነው። በእርግጥ ሁሉም ሀገራት ሌሎች ላይ አለቃ አለቃ ሲጫወቱ የቤት ስራቸውን ጨርሰው ይመስላል እንጂ እንዲህ እንደ አሜሪካ ዜጎቻቸውን ችላ ብለው ለዩክሬናውያን፣ ለታይዋን መሳሪያ የሚረዱ ቁማርተኞች ጥቂት ናቸው። ምን እነ ራሽያም እኮ እድሜ ለዩክሬን ስንዴና ዘይት እንጂ ተመሳሳይ ዕጣ ነበር የሚገጥማት። የአሜሪካ ደግነት ግን ይገርማል። ደግነት እርዳታ ይዛ መታ አፍሪካውያንን ተሰለፉ ስትል እኮ ተሰልፎ ነፃ ምግብ የሚረዳ ህዝብ ያላት አትመስልም።
ኢትዮጵያ በምግብ ዋጋ ንረት ከተመቱ ከዓለም ሀገራት መካከል አንዷ ሆነች። ቢያንስ የኛ ይሻላል። ህዝቡ እስካሁን እየገዛ የመብላት አቅም አለው። በእርግጥ አሁን ላይ ስጋ፣ ቅቤና ክትፎ መልካቸው የጠፋበት ብዙ ኢትዮጵያዊ ሸማችም ሞልቷል። እነሱ ተቀላቀሉን እንጂ እኮ እኛ አልተቀላቀልናቸውም።
ኢትዮጵያም ይህንን ዜና በመስማቷ ከዚህ በላይ ታትራ እንደምትሰራ አንዳንድ ነጋዴዎች ገልጸዋል። በዚሁ ከቀጠለች ደግሞ የአንደኝነት ደረጃንም በመያዝ የማዕረግ ተሸላሚ መሆኗም አይቀርም። ኧረ ወገን፣ ይህ ዜና የምስራች ነው መርዶ? ተምታታብን እኮ። በቅርቡ የብዙ ድሎች ባለቤት ስለነበርን ይሄኛውን ድል ለሌሎች ሀገራት ቢረከቡ ቅር አንሰኝም። አይውሰዱት። ለካ ሀገሬ በዋጋ ንረት ተመታ ነው ህይወት የተምታታብን። ኧረ ግን ተመስገን ነው።
ሙሽሪትና ቤተሰቦቿ አትክልት ተመጋቢ መሆናቸውን እያወቀ ለሙሽሪት ሳይነግራት ከሰርጉ ሜኑ ላይ አትክልትን ያስወገደው ሙሽራ ሙሽሪትና ቤተሰቦቿን አስኮርፏል። የሴቷ አባት ይህንን ከጦርነት እኮ ለይቶ አያየውም። የትዳር ዘመናቸውን የመጀመሪያ ከባድ ጸብ ጀምረዋል ማለት ነው። ይሄ ማለት የሶማሌ ሰርግ ላይ ጫትን እንደማስወጣት ነው።
በእውነት በእውነት ሚስት በጣም ትዕግስተኛ ናት። ይሄ እኮ ለፍቺ የሚያበቃ ትልቅ ጥፋት ነው። ብትከስህም እኮ ጠቀም ያለ ካሳ ታገኝበታለች። ሚስት ካደረገችው ነገር ተነስተን አትክልት ተመጋቢ ሴቶች ለትዳር ምቹ ናቸው ማለት እንችላለን። መቼ ሙሽራው አፍሪካዊ ነው ወይም ደግሞ የአፍሪካዊ ዝርያ አለበት። በስንት ጊዜ አንዴ የሚያገኘውን ስጋ ከማውጣት ሙሽሪትን እና ቤተሰቦቿን ማስቀየም ይሻላል ብሎ ነው። ለአንድ አፍሪካዊ በሰርጉ ሜኑ ላይ አትክልትን ማካተት ከናዚ የዘር ጭፍጨፋ ተለይቶ አይታይም። ቆይ ቆይ፣ ባል አግብታ አትክልት ብቻ ነው የምትመገበው ማለት ነው? ስጋ ለመብላት መስሎኝ ትዳር የመሰረተችው።
አብረናችሁ የነበርነው ፍቅርና ረድኤት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ። እንግዲህ አጠገቤ ያሉት እንግዶች በ1947 ዓመተ ምህረት ህንድ ለሁለት ስትከፈል የተለያዩ ወንድማማቾች ናቸው። ዛሬ ከ75 ዓመት በኋላ ድጋሚ ሊገናኙ ችለዋል። እንኳን ደስ አላችሁ።
እናመሰግናለን።
እሺ፣ ያኔ ስትለያዩ የነበረበት ጊዜ እንዴት ነበር?
ከባድ ነበር። ይገርምሻል፣ በእንባ ነበር የተለያየ ነው። አብዜ ወንድሜ ከእናቱ ጋር ያው እዛው ህንድ ሀገር ሲቀር በጣም ክፍት ብሎኝ ነበር።
አዎ፣ እኔ ራሱ ድንበር ድረስ በሩጫ ስከተለው ነበር። ይገርምሻል፣ ያኔ ወንድሜን ለመከተል የዘለልኩት ግንብ ዛሬ ሳየው ግርም ይለኛል።
እንዴ፣ ያኔ የስንት ዓመቶት ነበር?
2 ዓመቴ ነበር። እሱ ደግሞ 10 ዓመቱ። አልቃሻና ቀጫጫ ነበር። አሁን ድረስ አይኔ ላይ አለ።
ኦ፣ በ2 ዓመት ይህንን ሁሉ ማስታወስ ከባድ ነው።
በጣም እንጂ። ግን እኮ የዛን ጊዜ ስንለያይ ካስታወስክ ታዝለህ ነበር።
አረ እየሮጥኩ ነበር።
ሚዲያ ላይ አይደል እንዲ ያለ ነው፣ የምን መዋሸት ነው።
ታዝለህ ነበር።
እንግዲህ ስሮጥ ነበር አልኩ። ይገርምሻል፣ ያኔ ስንለያይ በልቤ ወንድሜን አንድ ቀን እንደማገኘው እርግጠኛ ነበርኩ።
ህንድማ የማጋነን በሽታ አለ። አሁን በ2 ዓመት ነው እንደዚህ ያሰብከው?
ልትቆጣኝ እንኳን አትችልም።
ታላቅህ እኮ ነኝ።
ይቅርታ፣ ቆይ፣ ቲቪ ላይ እኮ እየታያችሁ ነው። አትጣሉ።
ዝም በይ አንቺ፣ ጣልቃ አትግቢ።
አይ ዛሬ አትፈታተነኝ። የኔ እህት ይቅርታ፣ አንድ ጊዜ ከወንድሜ ጋር ውጭ የምናወራት ጉዳይ አለች።
ና እንውጣ። እንደ ድሮ ምፈራ መሰለህ?
ውድ ተመልካቾቻችን፣ የዛሬው አስታራቂ ፕሮግራማችን ይህንን ይመስል ነበር። መልካም ቀን።
በአፍሪካ በህይወት የመቆያ እድሜ በ10 ዓመት ጨመረ። ይህንንም በማስመልከት motivational speaker ኡ የኢኮኖሚው ባለሙያው ሰሚር መጥቷል።
እንዲሁም የተለያዩ መጽሐፍቶችን የጻፈው የሚለውን ማዕረግ ስሜን ረስተሻል። በወጣትነትሽ መስራት አለብሽ። ያለበለዚያ ስታረጂ ማዕረግ አልባ ነው የምትሆኚው።
ስለዚህ አንተ ለማዕረግ ነው የምትሰራው።
እና ገንዘብ እንደ ነብር ሊጠፋ ደርሷል።
በነገራችን ላይ አሁን ላይ ያለ የማዕረግ ስሞች ስታረጅ ተደምረው ሻምበል ከሚባለው የማዕረግ ስም አይበልጥም።
እሱስ ልክ ነሽ። ግን አሁን ላይ ሆነሽ የኔን ትውልድ ወደፊት ምን እንደሚሆን እንድትገምቺ አልፈቅድልሽም።
ወደ ነጥባችን እንመለስ። አፍሪካ ውስጥ ሰዎች በህይወት ይቆዩበት የነበረው አማካይ እድሜ ከዚህ ቀደም 46 የነበረ ሲሆን አሁን ላይ ደግሞ ወደ 56 ከፍ ብሏል።
አየሽ፣ የእኛ አነቃቂዎችን ልፋት በአንዴ 10 ዓመት ስናስጨምርላችሁ ደግሞ በዚህ ላይ የመኪና አደጋ ባይኖር ስንት ዓመት እንደሚኖራችሁ አስቢው። መኪና ብዬ በጅምላ ፈረድኩኝ ላዳዎች።
ስለዚህ መኪና አፍሪካኖች ረጅም ዓመት እንዳይኖሩ ዋናው ችግር ነው እያልክ ነው።
አፍሪካውያኖች ረጅም ዓመት እንዲኖሩ ከተፈለገ ምርጫ እንደ ፀሐይ ግርዶሽ በብዙ ዓመት አንዴ መታየት አለበት። ሙሉ አፍሪካውያኖች በዲቪ ከአፍሪካ መውጣት አለባቸው። ግን እንደዛም ቢሆን ራሱ አይቻልም።
ለምን አይቻልም?
አክቲቪስት እስካለ ያለሽን ራሱ ከኖርሽ ቅንጡ ህይወት ኖረሻል።
ብዙ ሰዎች ግን የአፍሪካ በኢኮኖሚ መፈርጠም ነው እያሉ ነው።
ይህንን ከኢኮኖሚስት አንጻር ልመልስልሽ። አሁን ያለው የኑሮ ውድነት ብን ብለሽ ብትጠፊ እንደውም ጥሩ ነው።
ሰዎች ዘለግ ያሉ ዓመታትን መኖር የጀመሩት የተሻለ የሕክምና አቅርቦት በመዘጋጀቱ እንደሆነ የዓለም ጤና ድርጅት አስታውቋል።
የዓለም ጤና ድርጅት credit ኣችንን በላ። ለነገሩ እዛ የሚሰሩትን አውቃቸዋለሁ። በመብላት አይታመኑም። ይህንን ህዝብ በጫንቃችን ተሸክመን ብዙ ዓመት ያስጨመርንለት እኛ አነቃቂ ንግግር ተናጋሪዎች ነን።
ቢሆንም ለሰዎች ረጅም ዓመት ለመኖር ግን የጤና ኬላዎችን መገንባት ወሳኙም ነገር ነው።
ስለዚህ ወሳኙ እኔ ነኝ። ለምሳሌ ላስረዳሽ። ባለፈው አንዱ 6 ወር ተፈርዶበት መጣ። ያው ከባዱን የማዕረግ ስሜን በሚገባ ካለፈ በኋላ 4 ወር ብቻ ዶክተሮች እንደሚኖር ነገሩኝ አለ። ከዛም እኔም ወንጀል እንዲሰራ አበረታታሁት። ስሜታዊ ሆኖ ነበር። ዶክተሩ ላይ ሰራ። ከዛም ፍርድ ቤት 10 ዓመት ተፈረደበት። ይህንን credit ታዲያ የማን ነው? የኔ ነው? የጤና ድርጅት?
አሁን ላይ ታዲያ ስንት ወር ሆነው?
3 ወር ከ29 ቀን ሞልቶታል። እስካሁን ደህና ነው።
አሁንም ቢሆን የእድሜ ልኬቱ ከተቀረው ዓለም ጋር ሲነጻጸር አሁንም ከአማካዩ ያነሰ እንደሆነም አክሏል።
ለምንድን ነው የሚያንሰው? ነጮቹ ሲያምታቱን ነው። ሴራቸውን አየሽ? እንዳይገባን እኮ ነው pound rate የሚሉት። ልብ ካላቸው በብር አይለኩ።
ያው በዚህ ዜና የሚከፋውም አለ። ድጋሚ አፍሪካ ውስጥ 10 ዓመት እንደሚኖር ሲያስብ ተስፋ የሚቆርጥም አለ። እስኪ እነሱንም አነቃቃ።
10 ዓመት ትኖራላችሁ። ፖለቲካ ነው። እኛ የምናውቀው 10 ዓመት ለእቅድ ነው። የ10 ዓመቱ ጎል፣ የ10 ዓመቱ ሪፎርም ምናምን። እስኪ ወንድ ናቸው ካወቁት ስንት ዓመት ከስንት ወር ከስንት ቀን ነው የሚጨመረው? ይንገሩን።
ሰሚር፣ ምን ሆነ ነው የከፋ?
10 ዓመት አፍሪካ ውስጥ እንደምኖር ሳስብ ለምን አይከፋኝም?
ከ motivational speaker ኡ ሰሚር ጋር የነበረን የዛሬ ቆይታችን እዚህ ላይ በቃ። ቻው።